እንደዚህ ሊያዝንላት፣ ለምን እንደዚህ ሊንሰፈሰፍላት ከሩታ ጋር እስከ ማገናኘት ድረስ በኤፍሬም በጣም ተሰምቶኛል።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ ማለት ነው። እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። እውነት ለመናገር ያው ማለት አንዳንድ የሚያስጠላ ነገር አለ ማለት ነው። እሱም እንግዲህ ምንድነው ማለት በሰሞኑ የተፈጠረው ነገር እነዚህና አብርሽ ሩታ ምናምናም ያው ሁሌ ነው እንደሚሰሩት ቪዲዮ ሰርተዋል። ግን እውነት ለየት የሚያደርገው ነገር የበቀደሙ ቪዲዮ ማለት prank ነው። እውነት ለመናገር prank ነው። ግን እኔ በጣም ያዘንኩትና በጣም ያስጠላኝ ማለት ነው ማለት በውሸቱ ለምን ማርያምን ይላሉ? የምር በጣም ነው የሚያስጠላ። ለምን እንዴት እንዴ ነገ ዩቲዩብ ለሚዘጋ ነገር በውሸት ማርያምን ሲጀመር prank ነው ማለት ተመልካች እንትን ስላላቸው ነው፣ ተመልካች ስለተቀየማቸው እንጂ እነዚህ ልጆች prank ነው፣ ከካሜራ ጀርባ prank ነው። ስለዚህ በ prank ኡ ማርያምን ወላሂን ማለት ተገቢ ነው ብዬ አላስብም፣ እንደኔ እንደኔ ማለት ነው። እነዚህ ልጆች የሰሩት ነገር እጅግ በጣም ብልግናና አሳፋሪ ነው ማለት በነገራችን ላይ አንዳንዴ ደግሞ አይፈረድባቸውም። ማለት እኛ አሁን ጥሩ ነገር ቪዲዮ ሲለቁ በቃ ሰውን እንርዳ፣ በቃ ሰውን አስተማሪ ነገር ሲሆን እኛ አናይም። እኔ በጣም አሁን ትናንትና ልጅቱ ማርያምን ባለችበት ቪዲዮ እጅግ በጣም comment ኡ ራሱ እስከ ስንት ሰዓት ድረስ ነው? እስከ 6000 ምናምን comment ነበረ ማለት ነው። እንግዲህ አስቡት ልዩነቱን። በቃ እኛ የምንፈልገው ስድብ፣ በቃ የሆነ ያልሆነ በቃ የሚያስጠላ ነገር ነው የምንወደው እውነት ለመናገር ማለት ነው። ስለዚህ እኔ ብቻ በጣም ነው የሚያሳዝነው። በጣም ከምንም በላይ በጣም በውሸት እኔ ማለት አይስሩ እያልኩ አይደለም፣ ይስሩ፣ ግን በውሸቱ መማሉ ተገቢ ነው ብዬ አላስብም፣ እንደኔ እንደኔ ማለት ነው።